እንደቀደሰ፣ የሊቃውንቱንም ጉባኤ እንደባረከላቸው፣ እንደቀደሰላቸው፣ መናፍቃንንም እንዳሳፈረላቸው፣ እኛንም አሁን እርሱ እግዚአብሔር በመካከላችን ሆኖ የሚፈታተንን የሰይጣን ኃይል ሁሉ ከእኛ አርቆና አስወግዶ ምስጢሩንና ማስተዋሉን በልቡናችን እንዲያሳድር በአእምሯችንም እንዲቀርጽ የእርሱ የልዑል እግዚአብሔር ቅዱስ ፈቃዱ ይሆንልን። በመጀመሪያ ስለ ቤተ ክርስቲያናችሁ ከነገርኳችሁ በኋላ በዛሬው ዕለት በእናንተ መካከል የሚከብድ የሚያስጨንቁ ጥያቄዎች የምትፈልጓቸው ካሉ መልስ የሚሰጥ ራሱ እግዚአብሔር ነውና እግዚአብሔር መልሱን ይሰጠናል። እነሆ እግዚአብሔርንም በዛ እናመሰግነዋለን፣ እናከብረዋለን። በመጀመሪያ ግን ለምሳሌ ደብረ ጽዮን ብላችሁ ቤተክርስቲያን ስያሜ ሰጥታችኋል። ደብረ ጽዮን ብላችኋል። ደብር ማለት እስቲ አንድ ቃል ላንብብላችሁ። ከኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ የእግዚአብሔር ቃል በዚያ እነሆ ራሱ እግዚአብሔር ለአብርሃም ሲገለጽለት ምን እንደሚል ቃሉን ሁላችሁም ስሙት። በቀትርም ጊዜ እርሱ ይላል አብርሃምን ነው፣ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። አሁን እግዚአብሔር ለአብርሃም የተገለጠለት በመምሬ የአድባር ዛፍ ተገለጠለት ይላል። አሁን አንዳንድ ሰዎች ይሄ ትርጉሙ ስለማይገባቸው የግዕዝም ቃል ስለሆነ እዚሁም የተጻፈው እንደዛ ስለሆነ እንዴ አድባር የለም እንዴ ይላሉ። ስለዚህ አድባር የሚያደርጉ ሰዎች አሉ። በሀገራችን አድባር ብለው የሚያደርጉ ሰዎች አሉ። ከእግዚአብሔር ውጭ የሆኑ ነገሮችን የሚያደርጉ ሰዎች አሉ። አድባር ማለት ግን ምን ማለት እንደሆነ ትርጉሙን ባለማወቅ ነው። እርግጥ ዛፍ ጋር ሄደው ቆሎ የሚበትኑ አሉ፣ ጠላ በገንቦ የሚያስቀምጡ አሉ፣ ሪሚጦ የሚጥሉ አሉ፣ ድፎ ዳቦ የሚያስቀምጡ አሉ፣ ቦረንትቻ ብለው ደግሞ 10 ድሃ የሚያጠግበውን እህል ቆርቆሮ ላይ የሚበትኑ አሉ። እንደዚህ የሚያደርጉ ሰዎች አሉ። በዛር መንፈስ፣ በውቃፊ መንፈስ፣ የአዶ ከርቤ መንፈስ፣ የአዳልሞቲ መንፈስ፣ የወሰንገላ መንፈስ፣ የብር አለንጋ መንፈስ፣ ይሄንን እያሉ የዛር መንፈስን የሚያመልኩ ሰዎች አሉ። ይሄ ሁሉ የሰይጣን መንፈስ ነው። በአምላካችን በኢየሱስ ክርስቶስ የታሰረ ይሁን። እንደዚህ የሚያመልኩት ሰዎች የመጽሐፍ ቅዱስን እውነታ በትንሹ ይይዙና እያመሳሰሉ እየሄዱ ነው ያሉት። እኛ ግን ሰማይና ምድርን የፈጠረ እኛንም የፈጠረ ኃያሉን አምላክ እናመልካለን፣ ለእርሱም እንገዛለን። ለስም አጠራሩ ክብር ምስጋና። ደብር የሚለው ቃል ምንድን ነው? እዚህ ጋር አድባር ይላል። ደብር ማለት ምን ማለት ነው? ምን ማለት ነው? ደብረ ጽዮን ብላችኋል። ደብር ማለት ደብረ ወርቅ፣ ይህን መልስ መመለስ አለብሽ። እጇን አይቼዋለሁ። መጀመሪያ አውጥታለች። እርግጠኛ ነኝ አባቷ ይነግሯታል። እንግዲህ ስሙ ሲወጣ ደብር ማለት ምን ማለት ነው? ተራራ ማለት ነው። ደብር ማለት ተራራ ማለት ነው። አድባር ማለት ደግሞ ተራሮች ማለት ነው። ማብዛት ነው። ተመልከቱ። አድባር ሲባል ተራሮች ማለት ነው። ተራራዎች በዛ በመምሬ አድባር ዛፍ ስር ማለት መምሬ አካባቢ በአንዱ ተራራዎች በአንዱ ሥላሴ ለአብርሃም ተገለጹለት ማለት ነው። ለምሳሌ የእኛ ቤተክርስቲያን በዲሲ ያለው ደብረ ገነት ይባላል። የገነት ተራራ ማለት ነው። አሁን ለምሳሌ ቅዱስ ሚካኤል ደብረ ምሕረት ነው አለ እንደሚባለው። የምን ተራራ? የምህረት ተራራ። ተራራ ደግሞ ስታዩት ብዙ ሚስጥር አለው በመጽሐፍ ቅዱስ ውስጥ። በመጽሐፍ ቅዱስ ውስጥ ብዙ ሚስጥር አለው። ለምሳሌ ሙሴ ሕጉን የተቀበለበት ተራራ አለ። የምን ተራራ? የሲና ተራራ። የሲና ተራራ ላይ ሙሴ ምንድን ነው ያየው? ኦሪት ዘጸአት ምዕራፍ 3 ስትመለከቱ ሙሴ የአማቱን የዮቶርን የኢትዮጵያዊውን የራጉኤልን በጎች ሲጠብቅ ከሩቅ ተራራው ላይ እሳት ተነስቶ ጭጋግ መልቶት ደመና ከቦት ኃያል እሳት እንሆ እየበራ እየነደደ ባለበት ሰዓት መካከሉ አንዲት ቅጠል ሳትቃጠል ያ ሁሉ እሳት ሲሆን ያቺ ቅጠል ግን ዝም ብላ ከነ ለምለምነቷ ቁጭ ብላለች። ይህን አይቶ ይህን ሚስጥር ማየት አለብኝ ብሎ ሲቀርብ ከተራራው ድምፅ ወጣ። ሙሴ ሙሴ ና ወደዚህ ቅረብ አለው። ሲቀርብ ምን አለው? የምትመጣበት ስፍራ የተቀደሰ ነው አለው። እኔ እግዚአብሔር ያለሁበት ስፍራ ነው። ለካ በእሳት ውስጥ በአውሎ ውስጥ በዚያ በነበልባል ውስጥ ይናገር የነበረው የሁላችን አምላክ እግዚአብሔር ነው። እግዚአብሔር ብዙ መንገድ አለው። በተለያየ መንገድ ይናገራል። መስማት ግን የኔና የእናንተ ጉዳይ ነው።
እግዚአብሔር ብዙ ጊዜ ይጣራል። ለዛ ጥሪ መልስ መስጠት የኔና እናንተ ጉዳይ ነው። አልሰማሁም ማለት አንችልም። እግዚአብሔር በልዩ ልዩ መንገድ ይጣራል። በቤተ መቅደሱ ሳሙኤልን ሌሊት በሕልም ጠራው። አሞጽን ላም ከሚጠብቅበት ጠራው። ዳዊትን በግ ከሚጠብቅበት ጠራው። የእናንተም አጠራር እንዲህ ነው። ይህንንስ ቤተክርስቲያን ለመስራት አስባችሁ ነበር? ግማሹ accountant፣ ግማሹ ኢንጂነር፣ ግማሹ ሌላ ቦታ ነው የሚሰራው፣ ግማሹ የተለያየ ነው። እናንተም በተለያየ ቦታ ነው ያላችሁት። እግዚአብሔር ግን በራሱ አጠራር ጠራና እዚህ ቦታ ለክብሩ ሰበሰበን። የክብሩን መገለጫ እንድንሆን ፈቀደልን። በእኛም ላይ ስሙ እንዲገለጽ ፈቀደ። የቅዱሳን አምላክ እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ልዩ ልዩ አጠራር አለው። ዳዊትን በግ ከሚጠብቅበት፣ ጴጥሮስን አሳ ከሚያጠምድበት፣ ማቴዎስን ቁጭ ብሎ ቀረጥ ሲሰራ ኃይለኛ ገንዘብ ቦታ እንደዛ ነው አይደል የሚባለው። አሁን እዚህ ሀገርም ሰው ስራ ሲፈልግ እንኳን አንዳንዴ ይበላበታል፣ የሚበላበት ነው ነው የሚለው፣ የሚበላበት ቦታ ነው ይላል። ያሳዝናል። እበላለሁ ሲሉ መበላትም አለ እኮ፣ አልገባውም የሰው ልጅ። የሰው ልጅ በላቡ በወዙ ከሚያገኘው ውጭ የሚመኝ ከሆነ እሳት ነው። ለልጅ ልጅ እሳት፣ ለዘር እሳት ነው። እግዚአብሔርም በዚህ ገንዘብ አይደሰትም። ይሄንን አስተምሩ ክርስቲያኖች። ስለዚህ የእግዚአብሔር አጠራሩ ብዙ ነው። በተለያየ መንገድ ይጠራል። ጴጥሮስን ዓሣ ማጥመድ፣ ማቴዎስን ቀረጥ ከሚቀጥርበት ና ተከተል። ስለዚህ ጥሪው ብዙ ነው። ሙሴን ከእሳት ውስጥ ጠራው። ሄዶ ሚስጥሩን አየ። ጀርባህን አሳየኝ አለው። ፊትህን አሳየኝ አለው። ፊትህን አሳየኝ ሲለው ፊቴን ሳይሆን ጀርባዬን ታያለህ አለው። ያ ምንድን ነው? ያችም ቅጠል የእመቤታችን ምሳሌ ነበረች። የእመቤታችን ምሳሌ ነበረች። እሳቱ እግዚአብሔር ነው። እሳቱ እመቤታችንን አላቃጠላትም። እነሆ እሳተ መለኮት ኢየሱስ ክርስቶስ በድንግል ማርያም ማኅፀን እነሆ ሲዋሃድ ስትወልደው ስታቅፈው እሳቱ አላቃጠላትም። ያቺ እነሆ ሐመልማል በነበልባሉ እንዳልተቃጠለች፣ ያቺ ቅጠል በእሳቱ እንዳልተቃጠለች ድንግል ማርያም እሳተ መለኮት ኢየሱስ ክርስቶስን ስትወልድ እነሆ ያንን ኢየሱስ ክርስቶስ የማይወሰነው በድንግል ማኅፀን ተቀርጾ እንዳየነው የሚገልጽ ማለት ነው። ተራራ ብዙ ጊዜ ታውታላችሁ። ለምሳሌ በአዲስ ኪዳን ስንመጣ የደብረ ዘይት ተራራ ጌታ ይውልበት ያድርበት ነበረ። የደብረ ታቦር ተራራ፣ የደብረ ታቦር ተራራ በማቴዎስ 17 ላይ እንደምትመለከቱት ኢየሱስ ክርስቶስ የተገለጸበት ተራራ ማለት ነው። በኢየሩሳሌምም ጽዮን እየተባለ የሚጠራ ተራራ ነበር። ከተማው እንደገና ተራራ ተብሎ ይጠራ። አሁን እንግዲህ ደብር ማለት ተራራ ነው። ደብረ ጽዮን ስንል ደግሞ የምን ተራራ ማለታችን ነው? የጽዮን ተራራ ማለት ነው። ጽዮን ምንድን ነው? ጽዮን ምን ማለት ነው ብለን እንሂድ። ጽዮን የሚለው ቃል ለብዙዎቹ መጠሪያ የሆነ ነው። አንደኛ ኢየሩሳሌም ከተማዋ ጽዮን ተብላ ትጠራ ነበር። ከተማዋ ጽዮን ተብላ ትጠራለች። ሁለተኛ ተራራ ጽዮን ተብሎ የሚጠራ ተራራ አለ። ሶስተኛ ሰማያዊት ኢየሩሳሌም ጽዮን ተብላ ትጠራለች። ሰማይ የምንሄድበት የእግዚአብሔር መንግስት ጽዮን ተብሎ ይጠራል። ከዚህ ሁሉ እንደገና እመቤታችን ቅድስት ድንግል ማርያም ጽዮን ተብላ ትጠራለች። እነሆ አምላክ በእሷ ላይ እንዳደረ ሁሉ፣ እነሆ በእሷ ላይ እነሆ ተዋህዶ እንደፈጸመ ሁሉ ድንግል ማርያም ወላዲተ አምላክ ማኅደረ እግዚአብሔር፣ እነሆ የእግዚአብሔር ማደሪያ የእግዚአብሔር ዙፋን ተብላ ትጠራለች። ጽዮን ሲባል እመቤታችን ቅድስት ድንግል ማርያም እነሆ ጽዮን ተብላ ትጠራለች። ስለዚህ ጽዮን የሚለው ቃል አሁን ለምንላቸው ሁሉ ነገሮች መጠሪያ ሆኗል። ለሰማይ መንግስት መጠሪያ ዕብራውያን 12:22 በሰማይ ማደሪያ እንዳለን ያም ማደሪያ ጽዮን ተብሎ እንደሚጠራ እንመለከታለን። አሁን ግን የፈለግኩት ጽዮን የእግዚአብሔር ማደሪያ ደብረ ጽዮን የምትባለዋ ራሷ እመቤታችን ነች። ደብረ ጽዮን ማርያም ብላችሁ ነው የምትጠሩት። ስለዚህ የአምላክ ማደሪያ የሆንሽ ጽዮን የተባልሽ ማርያም ማለት ነው። ጽዮን ስትባል ድንግል ማርያም እነሆ እኛም እናታችን እያልን የምንጠራት በመጽሐፍ ላይ በተጻፈው መሰረት ነው። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ይላል። መዝሙር ላይ ቅዱስ ዳዊት የሚናገረው ነው። መዝሙር 86 ቁጥር 5 ላይ ይህንን ቃል ትመለከቱታላችሁ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ይላል። ልብ በሉ፣ ቃሉ እንዲህ ነው የሚለው፣ እነሆ ፍልስጤማውያን ጢሮስም የኢትዮጵያ ሕዝብ እነዚያ በዚያ ተወለዱ። ሰው እናታችን ጽዮን ይላል። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱ ልዑል መሰረታት። እርሱ ራሱ ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። ሰው ምን ይላል? እናታችን ጽዮን ይላል። በውስጧ እንደገና ምን ተወለደ? ሰው ተወለደ። ዛሬ እኛ እናታችን እያልን የምንጠራው ማን ነው? እመቤታችንን። ከእሷ እንደገና የተወለደው ሰው የተባለው ማን ነው? ኢየሱስ ክርስቶስ። ጽዮን ማለት ምን ማለት